ማንነታችን ይለያል። ስለዚህ በኤፌሶን መልእክት ላይ የሚነግረን ይሄንን ነው። ሐዋርያው የሚነግረን ጸጋው በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ ነፃነታችንን አገኘን ይለናል። በክርስቶስ ነፃ የወጣንን፣ በክርስቶስ ነፃ የወጣንን ተመልሰን በባርነት እንዳንያዝ፣ ተመልሰን በባርነት እንዳንያዝ። ቂም ባርነት ነው። ቂም ባርነት ነው። ምናልባት አላውቅም እዚህ ነገር ግን አንዳንዴ ይገርመኛል። እከሊትና እከሌ ከተጣሉ 20 ዓመታቸው ነው ብለን እናወራለን እንደቀላል። ነገር ግን እከሊትና እከሌ አንድ ቤተ ክርስቲያን ነው የሚሄዱት። ምናልባትም እዚህ ትኖራላችሁ። ይሄ ዓላማ አንድ አድርጓችሁ ተሰብስባችኋል፣ ግን ተጣልታችኋል። እግዚአብሔር ይቅር ይበላችሁ። እውነቴን ነው የምላችሁ። ያንን እናስወግድ ይገባል። ሳል ይዞ ስርቆት፣ ቂም ይዞ ጸሎት። ክርስቶስ ከዚህ ነፃ አውጥቶናል። ቂም አልያዘባቸውም ለሰቀሉት። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። በማንም ላይ ቂም እንዳትይዙ ልንገራችሁ። እግዚአብሔር በእናንተ ውስጥ እንዲከብር ከፈለጋችሁ፣ እግዚአብሔር በእናንተ ውስጥ ከፍ ከፍ እንዲል ከፈለጋችሁ በማንም ላይ ቂም አትያዙ። በማንም ላይ አትያዙ። ያ ማለት ማንም እንደፈለገ ይፈንጭባችሁ ማለት አይደለም። ነገር ግን እውነቴን ነው የምላችሁ። ማለት ያ ማለት እውነትን ካዱት ማለት አይደለም። በአንድ ቦታ ላይ አግኝቼው ይሁን ከየት እንደሆነ አላውቅም፣ ብቻ ይሄ ቃል እውነት ይመስለኛል። ምንድነው? እውነት የሌለው ፍቅር ጅልነት ነው። የሰማችሁኝ ነው? እውነት የሌለው ፍቅር ጅልነት ነው። አንዳንዴ አንዳንድ እህቶች በዚህ መንገድ ሲጎዱ አያቸዋለሁ። ውይ ተይው ተይው፣ እሱ ምንም ስለማያውቅ፣ ኧረ ተይ አያዋጣሽም፣ እሱ ምንም ስለማያውቅ ነው፣ ተይው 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 ተይው። ይሄ ጅልነት ነው። አንዳንዴ አንዳንድ ወንድሞች ከአጓጉል የሆኑ ሰዎች ጋር መዋል ይጀምራሉ። ተው አንተ ከማይረባ ሰው ጋር አትዋል፣ ያልሆነ ቦታ ትደርሳለህ ተብሎ ሲል ግድ የለም እነሱ እኮ ምንም ችግር የለባቸውም፣ በጣም ነው የምወዳቸው፣ ደስ የሚያሰኙ ናቸው እንላለን። ነገር ግን ያ ጅልነት ነው። ምክንያቱም እውነትን ይዘን ነው በፍቅር መጓዝ ያለብን። አንዱ እሱ ነው። ደግሞ ፍቅር የሌለው ደግሞ እውነት ደግሞ ማን ነው? ፍቅር የሌለው እውነት ደግሞ ጥላቻ ነው የሚሆነው። ማለት ከፍቅር ጋር ነው እውነትንም ቢሆን መያዝ ያለብን። ዛሬ ቦምብ ሰውነታቸው ላይ አድርገው የሚያፈነዱት እውነት አለን ብለው ነው አይደል? ነገር ግን ፍቅር የላቸው። አያችሁ፣ ያጡት ነገር ይሄን ነው። ለሰው ክብር የላቸው። ስለዚህ ሕፃናቱን አይለዩም፣ ምኑን አይለዩም። ዛሬ እየሆነ ያለውን እናያለን በተለያየ ቦታ ላይ። ስለዚህ ቂም ራሱ ባርነት ነው። ከዛ ነፃ ልንወጣ ይገባል። በቂም ውስጥ ያላችሁ ካላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ነፃ አውጡ። ካንሰር ነው፣ እየመዘመዘ የሚገድል ነው፣ ደስታችንን የሚሰርቅ ነው። ስለዚህ በደሙ የተደረገ ቤዛነታችንን አምላካችን ሰጥቶናል፣ አምላካችን አድርጎልናል። ከዚህ የተነሳ መደምደሚያ ይሄ ነው። ከዚህ የተነሳ ቅዱስ ጳውሎስ ምን ይላል? ጸጋውን በጥበብና በአእምሮ አበዛልን። ገና ስጀምር ሐሙስ ዕለት ነግሬያችኋለሁ ስለ ሶስት ነገሮች ትዝ ይላችኋል። ስለምንና ስለምን? ስለ እውቀት አይደል? ስለ እውቀት፣ ስለ ማስተዋልና ስለ ጥበብ። እዚህ ማስተዋልን አእምሮ ብሎታል። ስለ እውቀት፣ ስለ ማስተዋልና ስለ ጥበብ ጸጋውን በጥበብና በአእምሮ አበዛልን ይላል። ይህ ዘመን የእውቀት ዘመን ነው። እውቀት የበዛበት ዘመን ነው እና ብዙ ብዙ ቦታ ላይ እውቀትን እናገኛለን። ችግሩ ግን ምንድን ነው? አንዳንዴ እንዲሁም አንዳንድ ሰዎች አሁን ወደ ጭንቀት እየመራቸው ነው። ይሄ የእውቀቱ ብዛት፣ የሚያነቡት፣ የሚሰሙት፣ በቴሌቪዥን፣ በኢንተርኔት፣ በተለያየ መንገድ የሚያዩት ነገር አይምሯቸውን እያስጨነቀ ነው ያለው። ሕፃናቶች ሳይቀሩ ዛሬ የአእምሮ ህመም በሽተኞች እየሆኑ ነው ያሉት። ለዚህ ነው ሕፃናቶቻችንን አንዳንዴ መገደብ ያለብን፣ ከኤሌክትሮኒክስ መገደብ ያለብን፣ አንዳንዴ መወሰን ያለብን፣ ከሚያዩት ከሚሰሙት ነገር መገደብ ያለብን። ለምንድን ነው? ምክንያቱም ያ እውቀት ብዙ ነው። ነገር ግን የሚገርማችሁ የሚያሳዝናችሁ ደግሞ ማስተዋልና ጥበብ የጎደለበት ዘመን ቢኖር ደግሞ ይሄ ዘመን ነው። ዛሬ ሀገር አቀፍ ዜና ሆኖ የሚቀርበውን ተመልከቱ፣ ምን አይነት ጅልነት እንደሆነ። እንግሊዝ ሀገር ከመጣው እንደ አለፍ ገደም አይ ነበር ዜና ላይ የሚወጡትን ነገሮች፣ ዜና ተደርጎ የሚቀርቡት ነገሮች የመጨረሻ ጅልነት ናቸው። ሀገርን ትውልድን የሚያድን ነገር አይደለም። ሰውን ያ ነገር ነው እየገዛው ያለው። እና ብዙ እውቀት አለ፣ ነገር ግን ማስተዋልና ጥበብ ነው እየጎደለ ያለው። ማስተዋል ማለት ነው መለየት ማለት ነው። አይምሮ ማለት ያ ነው። አይምሮ ማለት መለየት ማለት ነው። ደጉንና ክፉን መለየት ማለት ነው። ጥበብ ማለት ደግሞ ያንን በተግባር ማከናወን መፈጸም ማለት ነው። እግዚአብሔር በውድ ልጁ ባከናወነልን በደሙ በተደረገ እንደ ጸጋው ባለጠግነት መጠን በተደረገ ነገር አምላካችን ያደረገልን ነገር ምንድን ነው? በዚህ ዓለም ላይ እግዚአብሔርን ደስ አሰኝተን እንዴት መኖር እንዳለብን ነው ያስተማረን። እንዴት ሆነን መጓዝ እንዳለብን፣ እንዴት ሆነን መራመድ እንዳለብን ነው ያስተማረን። ይሄን ጸጋውን አብዝቶልናል። ይሄንን ታላቅ ነገር አከናውኖልናል። ስለዚህ እግዚአብሔር ያደረገልንን ነገር ልንረዳ ይገባል። እግዚአብሔር ያከናወነልንን ነገር ልንረዳ ይገባል። ለምንድን ነው ይሄንን የምንማረው? ለምንድን ነው ይሄንን ዛሬ በዚህ ዕለት በመጨረሻው መደምደሚያ ላይ የምናገረው? የተወደዳችሁ ምእመናን፣ በዚህ ባሳለፍነው ጊዜያት በተደጋጋሚ እንደተነጋገርነው እግዚአብሔር በሕይወታችን በኖራችን ውስጥ ታላላቅ ነገሮችን እያከናወነ እያለ ነገር ግን ዓይናችን የተለያየ ነገር ላይ እያረፈ አብዛኛው ሕይወታችን የምሬትና የሐዘን ሕይወት እየሆነ ስላለ ነው። ዛሬ ግን እግዚአብሔር ያደረገልንን ነገር ልናይ ልንመለከት ይገባል፣ ልናስተውለው ይገባል። እግዚአብሔር አምላካችን ስላደረገልን ነገር የምናመሰግን ልንሆን ይገባል። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። በእውነት እግዚአብሔር በቸርነቱ በምሕረቱ እግዚአብሔር ይባርካችሁ። እግዚአብሔር በቸርነቱ በምሕረቱ ለዚህ ስላበቃን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሁንም እግዚአብሔር ማህበራችሁን ይባርክላችሁ፣ አንድነታችሁን ይባርክላችሁ። አረፍ በሉ፣ ግድ የለም። እግዚአብሔር ይባርካችሁ። በእውነት ይሄ እሺ፣ ሐሳባችሁን ወደዚህ ሰብስቡልኝ። በእውነት እስከ ዛሬ ተጉዛችኋል። እኔ ዛሬ ጠዋት ያስተዋልኩት ነገር የጎደለው ነገር አንድ ነገር ብቻ ነው። ለኔ ያ ድንኳንና ያ ህንፃ ልዩነት የለውም።